ሰላም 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 ሰላም፣ ጤና ይስጥልኝ። እንዴት ናችሁ? እንደምን ሰነበታችሁ? በያላችሁበት ሰላም፣ ደስታ፣ ፍቅር፣ ጤና ያብዛላችሁ ያብዛልን። ይኸው ዛሬም እንግዲህ ብቅ ብያለሁ። የዛሬውን በክፍል 8 በሚል እንያዘው። እንግዲህ ያው ሰላም ጤና ይስጥልኝ፣ እንኳን ደህና መጡ። ደስ ብሎኛል። መልካም ቆይታ። ይችን እንግዲህ እንደምታውቁት ነው፣ ቻሉኝ ብያለሁ። ይሄ እንግዲህ ቤተሰብ ሁሉም ባህሪ የተለያየ ስለሆነ እዚች ላይ ባስቸግር ታገሱኝ። በጣም በእውነቱ የምወደው ነገር ነው። በእርግጥ እናንተም ትጠሉታላችሁ ብዬ አልገምትም። ግን ያው ድምፁ ማስፈራሪያ አይነት ስለሆነ ነው እንጂ ስጋቴ መልእክቱን የምትወዱት እንደሆነ ይገባኛል። እና እንግዲህ እስኪ ብዙ ከመለፍለፌ ልበለው። ይሄ እንግዲህ ምንድን ነው? ሰላም ውለን ካደርን ሆነን ጤና፣ ከዚህ የበለጠ ምን አለና? ምስጋና ይድረሰው ለአምላካችን፣ ሰላም ይስጠን፣ ፍቅር ይስጠን ለሁላችን የሚል ነው እና ላንጎራጉረው። እሺ፣ እሺ፣ እንግዲህ ቢጀምረው እንዲች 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 ያለች ጨዋታ ደስ ትላለች እንጫወት፣ ሰላም ውለን ካደርን ሆነን ጤና፣ ከዚህ የበለጠ ምን አለና? ምስጋና ይድረሰው ለአምላካችን፣ ሰላም ይስጠን ፍቅር ይስጠን ለሁላችን በሚል ጀምሬዋለሁ። ይህ እንግዲህ ጮራ ሀሁ ፊደል መማሪያ ለልጆች ነው እና ይችንም አትርሱ፣ አንርሳ፣ በጣም አስፈላጊ ናት ብዬ ነው የማስበው። ለማበረታታት የተሻለ እንድንሰራ እንከን ፈላጊዎችና ስህተት ላይ ሳይሆን ብርታት ላይ እናተኩር። በጣም አቅም የሚሰጥ እንትን ነውና መበረታታት፣ እርስ በርሳችን ጎበዝ፣ አይዞ በርታ፣ አይዞሽ በርቺ መባባሉ በጣም አቅም ነውና ስህተት አንጠቁም ማለት አይደለም። በእርግጥ ዝም ብሎ ጭፍን አለ፣ ዝም ብሎ አለ አይደለም፣ ያን ማለት አይደለም። ማን ነው ጥሩ ወዳጅ ወይም ደግሞ ጓደኛ ስህተትን ሲጠቁም ነው። ግን ገንቢ በሆነ መልኩ እንጠቁም ስህተቱን፣ እንዲህ ብታረጊው እንዲህ ብታረጊው ይሻላል በሚል እንጂ ለምን እንዲህ በሚለው አይሁን የሚል ሀሳብ ነው ያለውና ያው ከኔ የበለጠ ታውቁታላችሁ፣ ግን ጠቃሚ መስሎ ስለታየ መጠቆም ስለፈለግኩ ነው። ይቅርታ። ያው ብናውቀውም ቢደጋገምም ለምንድን ነው እንደዚህ የሚለው የሚለውን ሀሳቡ ምንድን ነው የሚለውን ይውልኝ እንጂ ተደጋገመ ይሄን ማን የማያውቃል ወይ ብላችሁ አትመረሩኝ በማለት ነው። ይሄም እንግዲህ ከቤተሰብ አንዱ የምደጋግመው ነገር አለ። አላስፈላጊ የሚሆን ለሁላችሁም ጠቃሚ መስሎ የማይታይ ሊሆን ይችላልና ግን እኔ ይጠቅማል ብዬ በማሰቤ ነውና አትሰልቹኝ ለማለት ነው። እንግዲህ እሺ፣ እንግዲህ እንደተለመደው ታውቁት ነው። መጀመሪያ እኔ እለዋለሁ፣ ከዛ ደግሞ እናንተ ትሉታላችሁ። እናንተ ካላችሁት በኋላ ደግሞ እንደገና አብረን እንለዋለን። አብረን ካልን በኋላ ደግሞ ቃላቶችን እናወጣለን ማለት ነው። ቃላቶችን እናወጣለን። ከዛ በኋላ እንግዲህ እናየዋለን። እንግዲህ እሺ፣ ያው እንደተለመደው ይሄ ምንድነው? ድምጻ ስማቸው ነው። ይሄ ድምጻቸው ነው አላለም? ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ። ይሄ ደግሞ ፐ፣ ጸ፣ ጸ፣ ፈ የሚል ፊደል እንጠብቃለን እዚህ። እና እንግዲህ እኔ እጀምራለሁ። እንግዲህ ተዘጋጁ፣ ተዘጋጁ። ይኸው እንግዲህ ኦ፣ ይቅርታ፣ አላስፈላጊ መጀመሪያ መጣብኝ። እሺ፣ ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ወደ ላይ እና ወደ ታች ልበለው። ጰ፣ ጸ፣ ጸ፣ ፈ፣ ጱ፣ ጹ፣ ጹ፣ ፉ፣ ጲ፣ ጺ፣ ጺ፣ ፊ፣ ጳ፣ ጻ፣ ጻ፣ ፋ፣ ጴ፣ ጼ፣ ጼ፣ ፌ፣ ጽ፣ ጽ፣ no ይቅርታ፣ ጵ፣ ጽ፣ ጽ፣ ፍ፣ ጶ፣ ጾ፣ ጾ፣ ፎ የሚል ይሆናል። ደጋግማችሁ ለማለት ሞክሩ። እንግዲህ ሌላው ሁለት እና ሶስቱን ፊደሎች አንድ ላይ ለማንበብ እንሞክር። ትርጉም አይሰጥም ሁሉም ላይ፣ ግን ለመለማመድ ነው። እንግዲህ ያው እየደጋገምኩት ነው። አሁንም ቅድም እንዳልኩት ብደጋግመውም ለማስታወስ ያህል ነውና በዛ መልኩ ይዩት። እንግዲህ አሁን የሚቀጥለው የእናንተ ተራ ነው ማለት ነው። የእናንተ ተራ ነው። ተዘጋጁ፣ ተዘጋጁ። ያው እንግዲህ አንድ፣ ሁለት፣ ሶስት፣ ተዘጋጃችሁ? እሺ። አላችሁት። እንግዲህ እንዳላችሁት ተስፋ አደርጋለሁ። በእርግጥ የሰጠኋችሁ ጊዜ ይህንን ወደዚህ እንድትሉት ነው እንጂ ወደ ላይና ወደ ታች እንድትሉት አላደረኩም። ጊዜ አልሰጠኋችሁም። ይህንን ለማድረግ pause አድርጉት። Pause አላለም፣ pause ታደርጉትና መለማመድ ትችላላችሁ ማለት ነው። እንግዲህ እስኪ ቃላቶች አብረን ነው እንጂ የምንለው። እሺ፣ አብረን እንበለው እንዴ። እሺ፣ ጰ፣ ጱ፣ no ይቅርታ፣ እሺ ይሁን፣ እንደዚሁ ሁሉም እንዳለ ይሁን። ጰ፣ ጱ፣ ጲ፣ ጳ፣ ጴ፣ ጵ፣ ጶ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጾ፣ ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ይቅርታ፣ ጽ፣ ጾ፣ ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ወደ ላይ ወደ ታች አብረን እንበለው። ጰ፣ ጸ፣ ጸ፣ ፈ፣ ጹ፣ ጱ፣ ጹ፣ ጹ፣ ፉ፣ ጲ፣ ጺ፣ ጺ፣ ፊ፣ ጳ፣ ጻ፣ ጻ፣ ፋ፣ ጴ፣ ጼ፣ ጼ፣ ፌ፣ ጵ፣ ጽ፣ ጽ፣ ፍ፣ ጶ፣ ጾ፣ ጾ፣ ፎ የሚል ነው። እንግዲህ እስኪ ቀሪው ቃላቶችን እንትን እንላለን፣ እናወጣለን። እስኪ እንሞክር እንግዲህ። Okay፣ okay። መጀመሪያ፣ እሺ፣ መጀመሪያ እንግዲህ ጻፍ፣ ጻፍ የሚል ነው የሚለው። ጻፍ፣ ጻፍ። ጻን ለማግኘት አ እና ጸ የሚገናኙበት ማለት ነው። ጻ፣ አ ይሄ ነው። ጸ የት አለ? ይኸው እዚሁ ነው ያለው ማለት ነው። ጻ፣ ጻ። ይህንም ማድረግ እንችላለን። ጻፍ፣ ጻፍ ግን በተለምዶ ይሄ ነው የሚጠቀሙት። ጻ፣ ፍ፣ ፍ ደግሞ እና ፈ የሚገናኙበት ማለት ነው። እ ፈ የሚገናኙበት፣ አዎ። ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ። ይኸው እ እና ፈ፣ ፈ የሚገናኙበት ፍ ይሆናል። ጻፍ፣ ስምህን ጻፍ፣ ደብዳቤ ጻፍ፣ በቃ የሆነ ጻፍ ማለት እንችላለን ማለት ነው። ጻፍ፣ ጻፍ። Okay። ሌላ እስኪ እንሞክር ደግሞ ጻፊ። ጻ፣ አሁንም አና ጸ የሚገናኙበት ጸ፣ ጹ፣ ጺ፣ ጻ፣ ጻ፣ ፈ፣ ይቅርታ፣ ፊ ነው ያልኩት። ጻ፣ ፈ፣ ፈ፣ ፈ ያው የመጀመሪያው ፊደል ነው ማለት ነው። የመጀመሪያው ፊደል ፈ ይሄ ነው። ጻፈ፣ ጻፍ ብለነዋል።
እንግዲህ ምክራችንም ሆነ ትእዛዛችንን ተከትሎ እሱ ጻፈ፣ ጻፈ አልን። እንግዲህ አዎ ጻፈ፣ ጻፈ። እሺ፣ እሺ። ጻፊ፣ ጻፊ፣ ጻፊ። እሺ፣ አሁንም አና ጸ የሚገናኙበት ጸ፣ ጻ፣ ይሄ ነው። ጸ፣ ጹ፣ ጺ፣ ጻ። አና ጸ፣ ጻ፣ ጻ ይሄ ነው። ፊ፣ ኢና ፈ የሚገናኙበት ማለት ነው። ኢና ፈ፣ ኡ ኢ፣ ኡ ኢ አ ኤ እ ኦ መሆኑን አንዘንጋ። ኢና ፈ የሚገናኙበት ፊ ይሆናል ማለት ነው። Okay፣ ፈ ፉ ፊ። Okay፣ ጻ ፊ ፊ፣ ጻፊ፣ ይኸው ጻፊ። እሺ፣ ጻፉ፣ ጻፉ፣ ጻፉ። አሁንም ጻ ነው። አና ጸ፣ ጸ ጹ ጺ ጻ፣ ጻ፣ ጻ ፉ፣ ጻፉ። ኡና ፈ የሚገናኙበት ማለት ነው። ኡና ፈ የሚገናኙበት ፈ ፉ፣ ጻ፣ ጻፉ፣ ጻፉ። እንደ አጋጣሚ በዚህ መጠቆም የምፈልገው ፋና ፉና ፋ ግራ እንዳያጋባችሁ። ፉን ተመልከቱት፣ ፋን ተመልከቱ። ፋ ወደ ታች የዘረጋች ናት እንትኗን፣ ምኗ እንደሆነ አላውቅም። ፉ ፋ። እሺ፣ ብቻ ልዩነታቸው ተመልከቱ። ፉ እንደዚህ ነው፣ ፋ ይሄ ነው። እሺ፣ so ይሄ ጻፉ ነው የሚለው፣ ጻፋ ሳይሆን ጻፉ። አያችሁ፣ ግራ እንዳያጋባችሁ ማለት ነው። በዚህና በዚህም ያለው ልዩነቱን ተመልከቱ። ተመሳሳይነት ስላለው ለመጀመሪያ ከተለማመዳችሁት ምንም ችግር አይኖርም። ለመጀመሪያ ጊዜ ግን ግራ ሊያጋባ ይችላል። ብታነቡ፣ አሁን ይህንን ልዩነቱን ሳታዩ በጽሁፍ ብታገኙት የቱ ነው ብላችሁ ግራ እንዳትጋቡ ለመጠቆም ያህል ነው። እሺ፣ ጻ፣ ጻ አሁንም አና ጸ የሚገናኝበት ነው። ጸ፣ ጹ፣ ጺ፣ ጻ። ይህንን መጠቀም እንችላለን። ጻ፣ ፉ፣ ፉ ኡና ፈ የሚገናኙበት ብለናል። ፈ ፉ፣ ጻፉ። እናንተ ስማችሁን ጻፉ ማለት ይቻላል። በቃ ጻፉ፣ እናንተ ዝም ብላችሁ ጻፉ ማለት ይቻላል። እንግዲህ ቤተሰብ ካለ አለ አይደል? ጻፉ፣ ጻፉ። በጣም ጥሩ ነው መለማመድ፣ ለመለማመድ፣ ለማንበብ፣ ለመጻፍ መለማመድ፣ ጻፉ፣ እንድትለማመዱ ጻፉ ማለት ይቻላል። እሺ፣ ወይ ጉድ! እኔ አብራራለሁ በሚል ግራ አጋባለሁ። እሺ፣ ጽፎ፣ ጽፎ። እሺ፣ ጽ እና ጸ የሚገናኙበት ነው። ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጽ። ይኸው ፎ ደግሞ ኦና ፈ የሚገናኙበት ነው። አይደለም? ፈ፣ ፉ፣ ፊ፣ ፋ፣ ፌ፣ ፍ፣ ፎ። ጽፎ። እሱ ስሙን ጽፎ መጣ አለ ነው። ወይም ደግሞ ጽፎ ሰጠኝ። ስሙን ጽፎ ሰጠኝ። ወይም ደግሞ ብቻ የሆነ ነገር ጽፎ ሰጠኝ። ጽፎ ሄደ ማለትም ይቻላል። ጽፎ ሄደ፣ ጽፎ ሰጠኝ ማለት ይቻላል። እሺ፣ ወይ ጉድ! ይቺ ማናት? ፋ፣ ጽፋ። አያችሁ፣ ግራ እንዳያጋባ። ፉና ፋ፣ ጽፋ። ጽ አሁንም ይሄው ነው። እና ጸ የሚገናኙበት ጸ፣ ጹ፣ ጺ፣ ጻ፣ ጼ፣ ጽ፣ ጽ ፋ ነው። ይሄ አይደል? ፉ አይደለም። ጽፉ በእርግጥ አይባልም፣ ግን ጽፋ። እሺ፣ ጽፋ። ፈ፣ ፉ፣ ፊ፣ ፋ፣ ጽፋ። አና ፈ የሚገናኙበት ማለት ነው። ይህንን አሁንስ እኔም ለመዳችሁት በሚል እየዘነጋሁ ነው። ፈ፣ ፉ፣ ፊ፣ ፋ፣ ጽፋ። ጽፋ ሰጠችኝ፣ ጽፋ ሄደች፣ ጽፋ ተለማመደች፣ ጽፋ አነበበች ማለትም ይቻላል። እሺ፣ ይሄስ? እሺ፣ ይቅርታ፣ ሁለቱን አንድ ላይ አመጣብኝ። አንዱን አልፈልግም አሁን። እሺ፣ ይሄ ምንድን ነው? ይሄና ይሄ አንድ ላይ ነው የመጣው። ይቺ ማናት ብለናል? ይሄው አያችሁ፣ ይቻ እዚህ ይሄና ይሄ ነው። ይሄንኛው ደግሞ ይሄ ነው። ሁሉም አንድ ነው። በጣም ይቅርታ፣ ይሄው እኔም ራሱ ማለት ነው ስለሰራው። እሺ፣ ፋ ፋፋን ሁለት ጊዜ ነው የጻፍነው። አና ፈ የሚገናኙበት ማለት ነው። ፈ፣ ፉ፣ ፊ፣ ፋ። ፋፋ፣ ፋፋ። ምን ነው እንግዲህ አንዳንድ ጊዜ ለሕፃንም ፋፋ ማለት ይቻላል። አዎ፣ ልጁ ፋፋ ወይ አንዳንድም አምሮበታል ሊሆን ነው፣ ወይም ደግሞ ወፈረም ማለት ይቻላል። ግን ፋፋ ከተባለ ደስ የሚል ነገር ነው። ወፈረ ነው እንግዲህ ትንሽ እንደው የማንወደው ነገር ከሆነ ወፈረ ማለት ለማለት የምናስበው ትንሽ አለ አይደለም፣ የሚወደድ ላይሆን ይችላል። ወፈረ፣ ወጡ ወፈረ፣ እንጀራው ወፈረ ማለት ይቻላል ማለት አይደለም። ይሄ ግን ፋፋ ከሆነ ተወዳጅ ነገር ነው። ሲያዩት ደስ የሚል ነገር ነው። ፋፋ፣ ሕፃኑ፣ ልጁ፣ እሷ ልጅቱ ፋፋች ካለ ያለ ደስ የሚል ውፍረት አይነት ለመግለጽ ታስቦ ነው ማለት ነው። ያው እናንተ ታውቁታላችሁ። እሺ፣ ይህን ሌላ፣ እሺ፣ ይሄሳ ፋ፣ ኦ፣ ይቅርታ፣ እዚህ ላይ ብያለሁ። ፋና አና ፈ የሚገናኙበት ነው። ሁለት ጊዜ ነው የጻፍነው ፋፋን። ፋፋ፣ ኦኬ። ፋፋ፣ ወይ ጉድ። እሺ፣ ይሄ ደግሞ ይሄ ምንድነው? ፋ፣ ፉ። ይሄ የመጀመሪያው ፋ ነው። ይሄ ነው አና ፈ የሚገናኙበት። እንደገና ፉ ነው። ይሄ ደግሞ ኡና ፈ የሚገናኙበት፣ ፈ፣ ፉ፣ ፊ፣ ፋ። So ፋ ይሄ ነው። ፋ፣ ፉ ይሄ ነው። ፉ አይደለም? ፋፉ። ይህም አሁንም እዚህ ላይ እንዳልኩት ነው። ፋፉ፣ ልጆቹ ፋፉ ማለት ይቻላል። ደስ የሚል ውፍረት ነው ፋፉ። ከአንድ በላይ ለሆነ ነው ይሄን የምንለው። ያው እንግዲህ ምንድን ነው የሰዋሰው ጉዳይ ነው። ምንም አሁን ምንም ማድረግ አንችልም። ፋፉ፣ ፋፉ፣ ልጆቹ ፋፉ፣ እንስሶቹም ማለት ይቻላል ነው። ከብቶቹ ፋፉ፣ ጥሩ ነው ማለት ነው። የከብት ውፍረት ብዙም አያስጠላም፣ ተወዳጅነት ያለው ነው። ያው ጨካኞች ብንሆንም ያው ልንበላቸው ስናስብ ኦ ፋፋ፣ የፋፋ ነው። በግም ሲገዛ ፍየል አለ አይደለም፣ ነካ ነካ ስናደርገው ፋፋ፣ ይሄ የፋፋ ነው፣ ጥሩ ነው ለማለት፣ ይሄ ወፍራም ነው ማለት ይቻላል። ይሄ በእንስሳ፣ ወደ እንስሳ ሲሄድ ደግሞ መወፈሩ፣ መደለቡ፣ ደለበ ይባላል፣ ወፈረ ይባላል፣ ፋፋም ይባላል። እና ተወዳጅ አይነት ለማለት ነው። ይሄ ፋፋው የሚያስጠላ ነገር አይደለም የሚል ሀሳብ ነው ያለው። እሺ፣ ኦ፣ ቆይ ይቅርታ። ሌላው እዚህ ላይ ግን አለቀ ለማለት ታስቦ ነው፣ ግን አይደለም፣ አላለቀም፣ ገና ነው። ግን ተመሳሳይ እዚህ ላይ መጠቆም የፈለግኩት ጰና ጸን ተመልከቱ። ጰና ጸ እነዚህ ልዩነታቸው ይችን ይሄን ከላይ ያለውን ብናነሳ አንድ ናቸው። ጰና ጸ። ሌላው መጠቆም የፈለግኩት ጰና ጸ ደና ጀ እንዳይምታቱባችሁ። ምክንያቱም ጰና ጸ እንደምታዩት ይሄ ወደ ቀኝ፣ ወደ ግራ ነው የሚሄደው። ወደ ግራ በኩል ነው እጃቸውን የሚያጣምሩት ልበል ምን ብቻ ወደ ግራ ነው። አያችሁ። የደና የጀ ግን ይሄ እንደምታዩት ወደዚህ ነው፣ ወደ ፊት፣ ወደ ቀኝ ነው፣ ወደ ቀኝ። ይህን አስተውሉ። ሌላው በደና በጀ መካከል ያለው ልዩነት ይህንን ብናነሳው ደ ነው። እዚህ ምንም ይህንን አንስተን እዚህ ብንጭነው ጀ ይሆናል። ይህንን ብናነሳው ደ ይሆናል፣ ጀ ማለት ነው። ይህንን ተመሳሳይነታቸውን እንድታዩ ፈልጋለሁ። ስታነቡ ግራ እንዳይጋባችሁ፣ ስትጽፉም ይህንን አስተውሉ። ጰና ጸ ከዚህ ከላይ ከሚጫነው ሌላ አንድ ናቸው። ይህንን ብናነሳው ጰና ጸ አንድ ናቸው። ደና ጀም ወደፊት ነው የምናመጣው። ይህን እንትኑን ወደፊት አምጥተን ነው የምንገጥመውና ይህንን ለማየት ሞክሩ። ሌላው ይሄ ቅድም ብየዋለሁ፣ በፉና ፋ ያለውን ልዩነትም አስተውሉት። ያው ለመጀመሪያ ጊዜ ያስቸግራልና ፉ፣ ፋ፣ ፉፋ፣ ፉፋ። እንግዲህ ፉፋም ቃል ነው ለነገሩ። እንዴት እንደዚህ ላይ እንዳልሰራሁት። ፉፋ ተወድ እናል አይደለም፣ ትንሽ ምን የሚወደድ ነገር ፉፋ ከተባለ ውሸታም ወይ ወሬኛ እንደማለት ታስቦ ነው። ፉፋ፣ ይሄ ፉፋ፣ እቺ ፉፋ እንደዛ ይባላል። ግን እና ይሄንን ለመጠቆም ነው። እሺ፣ እንግዲህ የሚቀጥለው እኒ እሺ፣ አሁንም ደግሞ እዚህ ላይ ሌላ አንድ የሆነ ማን እነዚህ ፊደሎች ቀርተውናል።
ኡ፣ ኢ፣ አ፣ ኤ፣ እ፣ ኦ ነው። ይሄ ፐ እና ቨ የሚለው ነው። እሺ ልበለው። ይኸው ፐ፣ ፑ፣ ፒ፣ ፓ፣ ፔ፣ ፕ፣ ፖ። ኦኦ ይቅርታ፣ ይህንኛውን አሁን አልፈለጉትም። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ፐ፣ ቨ፣ ፑ፣ ቩ፣ ፒ፣ ቪ፣ ፓ፣ ቫ፣ ፔ፣ ቬ፣ ፕ፣ ቭ፣ ፖ፣ ቮ የሚል ይሆናል። እናንተም በሉት። እሺ እንግዲህ አሁን ተራውን ለእናንተ እሰጣለሁ። ተዘጋጃችሁ? ተዘጋጁ፣ ተዘጋጁ። አሁን እንግዲህ አንድ ሁለት። አዎ እንግዲህ እንዳላችሁት ተስፋ አደርጋለሁ። እዚህ ላይ መጠቆም የምፈልገው ፓና ፖ ግራ እንዳያጋቧችሁ ነው። ፓ ይሄ ነው። ፖ ከላይ ጀምራ እንዴት ትመጣና እናስተውሉ። ፓ እንደዚህ ናት። ፖ እንደዚህ ነው። ፐና ፕም ግራ እንዳያጋባችሁ። ፐ ዝም ብሎ ልሙጥ ነው። ይችኛይቱ ግን zigzag ነገር አላት። ፕ እንደዛ ነው። ከዛ ውጪ ፒና ፓንም ወደ ግራና ወደ ቀኝ የሚለው ነው። ተና ፐ፣ ተ፣ ፐ፣ ቸ እነዚህ እንዲህ ናቸው። ቻ እንደዚህ ነው። ታ እንደዚህ ነው። ቲ እንደዚህ ነው። ቺ እንደዚህ ነው። ፒም እንደዚህ ነው። አያችሁ፣ ወደዚህ ወደ ቀኝ እና ፓ፣ ታ፣ ቻ እንደዚህ ነው። ሌላው አንድ እግርና ሁለት እግር የሚባል ነገር አለ። በዛ ተመልከቱ፣ አስተውሉት። አንድ አይነት እንትን ያላቸው ለምሳሌ ተ፣ ቸ፣ ፐ እንደዚህ። ኢ የሚለው ወደዚህ ነው ሁሉ የሚሄደው። ቲ፣ ቺ እና ፒ። እንደገና ደግሞ ታ፣ ቻ፣ ይሄ ደግሞ ፓ። ሌላ ሁለት እግር ያላቸውን ደግሞ ብናይ ለምሳሌ ለኦ ቀ እነ ቀም እዚህ ይመጣሉ። ቀም አሁን አንድ እግር ነው ያለው። ቂ እና ቃ አያችሁ። ሌላው ሁለት እና ሶስት እግር ያላቸው ደግሞ ነጠ ነጨ፣ like ለምሳሌ ጣ፣ ጫ እንደዚህ በዚህ በኩል በግራ በኩል አጭር ነው እግራቸው አላለም፣ አጭር ነው እግራቸው። ሌላው በዚህ ይመሳሰላሉ። ጦ፣ ጮ እግራቸው እንደዚህ አላለም፣ አጭር ነው በቀኝ በኩል። ይህንም አስተውሉ። ይሄ ለሁሉም ይሄ ኡ sound ኡ ለሁሉም ሲሆን እዚህ ላይ እንደምታውቁት እና ኦ ለሁሉም ፊደሎች አንድ አይደሉም፣ ይለያያሉና እንዳው ጊዜ ሲኖራችሁ ይሄን አላለም ስድስትና ሰባተኛ ተራ ቁጥርን በደንብ ልዩነታቸውን ለማየት ሞክሩ። አሁን እዚህ እንኳ ተመልከቱ ልዩነታቸውን። እ ፕ እንደዚህ ሲሆን ቭ እንደዚህ ነው። ኦ ፖ እንደዚህ ሲሆን እዚህ ላይ ደግሞ ቮ እንደዚህ ነው። ሌላውም እንደዚህ ለምሳሌ ተ ቸ ብንሄድ ተና ቼ አንድ አይነት ነው ያላቸው። እዚህ ላይም እዚህ ላይም በና ቨ አንድ አይነት ናቸው። እዚህ ላይ ስንመጣ ማለት ነው። ሌሎቹ በጣም ልዩነት የሚበዛበት ይሄን ኦና I mean እና ኦ ላይ ነውና እዚህ ላይ ጊዜ ወስዳችሁ ክለሳ አድርጉ። ተመሳሳይነታቸውና ልዩነታቸውን ለማወቅ ሞክሩ እላለሁ። ያው እንግዲህ እስካሁን ያቀረብኩት ለዛሬ ያቀረብኩት ይህን ይመስላል። በሚቀጥለው በጣም ቆንጆ ዝግጅት አለኝ። ያሰብኩት በጣም ለክለሳ ቆንጆ ነው ብዬ ያሰብኩት ይህ አቡጊዳ የሚባለው ፊደላችንን ብንማር በጣም ሁሉንም መከለስ እንችላለን ማለት ነው። ለክለሳ በጣም ቆንጆ ነው። አቡጊዳን እንማማራለን በሚቀጥለው እና እስከዚያን ድረስ እንግዲህ ተለማመዱ፣ ተለማመዱ፣ ተለማመዱ የሚለው ነው መልእክቴ። አበቃ፣ አለቀ።
ያው እንግዲህ አለቀ፣ አበቃ። ቤተሰብ ይሁኑ። በሚቀጥለው በሌላ እስከምንገናኝ ሰላም ሁኑ። ቻው። አብራችሁን ስለቆያችሁ አመሰግናለሁ። Bye።